ሀገር ነው። አረ የዚህ ሀገር ደግሞ ተለያችሁ። እንደው ምን አይነት ፍጥረቶች ናችሁ? ተው በእናታችሁ ሀገሪቷን ስሟን አታጥፉ። እንደው ይህችን የመሰለች ሀገር አረጋሽ ትሙት። እንዴት ነው በቃ።
በዛ ላይ ሌላ ነገር እዚህ ሀገር ላይ የምታስወርዱ ልጆች ከጅምሩ ተጠንቀቁ። አታድርጉ አልልም እኔ፣ እንዲበሉ አልልም። ጥሩ relation ካላችሁ የምታደርጉትን አድርጉ፣ ተጠንቅቃችሁ። በቀደም ዕለት አስወርዳ የኡመልጎዌን ቪዛ የነበራት ሴት مكتب ውስጥ የነበረችው አስወርዳ አመጧት። ኡመልጎዌን ቪዛ አጣጥበው አጣጥነው ወደ ሻርጃ እስር ቤት ነፍስ በማጥፋት ወንጀል፣ ነፍስ በማጥፋት ወንጀል አስቡበት። እንዳይሆን ተጠንቀቁ። ከሆነ ደግሞ ይሄ ነገር ወደ ትክክለኛው መስመር ኑ ወይም አገራችሁ ግቡና የምታደርጉትን አድርጉ። በነፍስ ማጥፋት ወንጀል አትጠየቁ እንደገና። ይህንን እወቁ።
ማሬ እንደው እናንተ ተአምር አያልቅም። እንደ እናንተ ተአምር አያልቅም። እንደው ተአምራችሁ አያልቅም። እንዴት አይነት ጉድ ነው! እንደው ምን ጉድ ናችሁ? እንደው ዝም ብላችሁ እንደው እዛ እማዳም ቤት ያሉ ልጆች እንደው መቤቴ እንደው በስንት ጣዕማቸው፣ እንደው በስንት ጣዕማቸው። እንደው እናንተ እኮ በቃ የክብር ሰው ናችሁ። አረጋሽ ትሙት ከክብር ክብር የሚገባችሁ እኮ ናችሁ። ውጩን ደጇን አታውቁ። ስንት ነገር እየደረሰባችሁ በእናንተ ይኸው በእኛ እናንተ ትጨፈጨፋላችሁ። በእኛ ውጭ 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 ተብሎ በእኛ ነው እናንተ የምትጨፈጨፉት። በእኛ ማለት ነው። ስንቱ ሰላም ያለው ሰው፣ የተረጋጋ ሰው፣ ህይወቱን መምራት የሚፈልግ ሰው፣ ነገ ትዳር ይዞ አግብቶ መውለድ የሚፈልግ ሰው፣ ስንቱ ጥሩ አስተሳሰብ ጥሩ ዓላማ ያለው ሰው ሁሉ እዚህ ሜዳ ላይ ሆኖ ሜዳ ለሜዳ ቂጡን በሚያነሳ እግሩን በሚያነሳ ሰው ይኸው አብሮ እየዘቀጠ እየወረደ ነው። ሴቶች ክብራችሁን የማትጠብቁበት ምክንያት ብቻ ነው እኔ ሊገባኝ አልቻለም። ከምንም በላይ እኮ ክብር ይበልጣል። ክብር ክብር። ከማታውቁት ወንድ ጋር አትንዘላዘሉ፣ አትሂዱ፣ አትሂዱ፣ አያገባችሁም፣ አትሂዱ። ለጋብቻ የሚፈልጋችሁ ወንድ አስቀድሞ እናንተን ጥያቄ የሚጠይቃችሁ የጋብቻ ነው። የይስሙላ ኑሮ የምትኖሩት ለምንድን ነው? ወይ ህይወታችሁ ሰላም አያገኝ፣ ወይ እናንተ ሰላም አታገኙ፣ ወይ እኛን ሰላም አትሰጡን፣ ወይ ቤተሰቦቻችሁን ሰላም አትሰጡ። ነገ ለምትወልዱ ልጅ ደግሞ ጦስ። ሰው እንዴት ሴት ልጅ ክብሩን አይጠብቅም? ሴት ልጅ ለምንድን ነው ክብሯን የማትጠብቀው? ለምንድን ነው በየቦታው የምትንዘላዘሉት? እኔ ብዙ ጊዜ እኮ ነገርኳችሁ። የሳውዲ ሴቶች ለምንድን ነው በዚህ ደረጃ ያሉት? Still now top ናቸው፣ አንደኛ ደረጃ ናቸው ሳውዲዎች። ምክንያቱም ከሁሉም በላይ ክብራቸውን አስበልጠው ባሌ ከሚሉት ሰው ጋር ነው የሚኖሩት። Even እንኳ ባይኖሩ እንኳ ከባሎቻቸው ጋር ልጆቻቸውን በአፍንጫቸው እንደዚህ አሳድገው አገራቸው ልከው ስራ እየሰሩ ልጆቻቸውን ያሳድጋሉ። ከክብራቸው ጋር ናቸው። በየሜዳው አይንጠለጠሉም። የራቁት ቪዲዮ ተያዘብኝ አይሉም። ይሄ መድኃኒት ተገኘብኝ አይሉም። እከሌ ወሰደኝ አመጣኝ ወረደኝ የለም። Boyfriend girlfriend የለም። ውሰደኝ አምጣኝ የለም። ቀልሰኝ የለም፣ የለም። አይገኙም እዚህ ቦታ ላይ። እኔ ስንት ጊዜ ቤሩት ምናምን ኳታር፣ ኩዌት ምናምን እንዳጠሩ እንዳጠሩ ጸጥ ረጭ ያለ ሰላም ያለበት ቦታ ነው። አለቀ። እዚህ ግን የምን እግራችሁን መስቀል ነው? የምን መሰቃቀል ነው? የምን እንደዚህ አይነት ነገር መሆን ነው? አሁን እንደዚህ ተናግሬ ተናግሬ በኋላ ድምፄን ስሰማው እንደው ምን አይነት ፍጥረት ነሽ ሳሪ በራስሽ እላለሁ። ምን አናደደሽ? ለምን ትቃጠያለሽ እላለሁ። ስሰማው በኋላ የተቀረጸው እንዲ ኧረ ባካችሁ ባካችሁ እንኑርበት። ሰው ለራሱ ሱቅ ከፍቶ የራሱን ህይወት ሺት አንጠልጥሎ ቅባት አንጠልጥሎ ይሸጣል። እናንተ እግራችሁን በየሜዳው እያንጠልጠላችሁ ኑ ድረሱልን ትላላችሁ። እንዴት ነው የሚሻላችሁ? ቆይ እናንተ የሚሻላችሁ? ቆይ እናንተ እንዴት አይነት ፍጥረቶች ናችሁ እንዴ? የራሳችሁን purpose አትፈጥሩም እንዴ? ከወንድ ጋር ጥልጥል እንደው ከወንድ ጋር ሞተን እንገኛለን። አዳራችን ከወንድ ጋር ይሁን፣ ውሏችን ከወንድ ጋር ይሁን። ከዛ ደግሞ ፊልም መቀራረጽ ይልክ የህንድ ፊልም እኮ ነው የሚመስለው። የህንድ ፊልም እኔም አንዳንድ ጊዜ አላይም። የህንድ ፊልም ነው የሚመስለው።
እንደዚህ ፈክኜ ልሙት እኔ መቤቴን እንደው ቤዝ እያረጋሽ ትሙት። እኔ በቃ እንደው እንዴት አይነት ጉድ ነው! እንዴት አይነት ዕዳ ነው የገባ ነው በመቤቴ። እንደው ምን ይሻላቸዋል? አይ ፈርዶሴ ልሳምሽ ውዴ። አይ ሄደ።
ሳርዬ፣ ሌላው ደግሞ የምነግራችሁ ልጅቷ መታለች። ጁዬ ለነፂም ንገሪያትና ቁጥሩን አስገቧት።
እሺ ጁዬ ላኪልኝ ማሪ።
አይ ከዚህ በላይ ምን ትጨምር? ሴቶች ክብራችሁን የማትጠብቁበት ምክንያት ብቻ ነው እኔ ሊገባኝ አልቻለም። ከምንም በላይ እኮ ክብር ይበልጣል። ክብር ክብር። ከማታውቁት ወንድ ጋር አትንዘላዘሉ፣ አትሂዱ፣ አትሂዱ፣ አያገባችሁም፣ አትሂዱ። ለጋብቻ የሚፈልጋችሁ ወንድ አስቀድሞ እናንተን ጥያቄ የሚጠይቃችሁ የጋብቻ ነው። የይስሙላ ኑሮ የምትኖሩት ለምንድን ነው? ወይ ህይወታችሁ ሰላም አያገኝ፣ ወይ እናንተ ሰላም አታገኙ፣ ወይ እኛን ሰላም አትሰጡን፣ ወይ ቤተሰቦቻችሁን ሰላም አትሰጡ። ነገ ለምትወልዱ ልጅ ደግሞ ጦስ። ሰው እንዴት ሴት ልጅ ክብሩን አይጠብቅም? ሴት ልጅ ለምንድን ነው ክብሯን የማትጠብቀው? ለምንድን ነው በየቦታው የምትንዘላዘሉት?
ከአለን ሲመጣ ስራ ሳይሆን የምታስገባው ያቺ ሴትዮዋ ሽርምጥና ነው የምታሰራው። ሙሉ የወላይታን ሴቶቹን ሰብስባ፣ ህፃን ህፃንን ሰብስባ ሽርምጥና ነው የምታሰራው። ቤቷ ስትገቢ ስልክ ይቀማብሻል። ያኔ ስልክ ያኔ የራሱ ከውጭ የሚመጣው ለሚጠጣ ሰው ብቻ ነው እንጂ ስልክ የሚኖረው እንዲህ እንደኔና እንደሌላ የሚገቡት ስልክ አይሰጣቸውም፣ ዋይፋይ አይሰጣቸውም። ዋይፋይ አይሰጥም፣ ስልክ አይሰጥም። የሆነ ነገር ላይ ያኔ እንትን ካላልሽ ታስገድዳለች እሷ እራሷ ሴትዮዋ ማለት ነው። ባለፈው ቪዲዮ ላይ እንዳያችሁ እና ቤቷ መጣው። ቤቷ መጥቼ የተወሰነ አንድ ቀን 2 ቀን አደርኩኝ። ካደርኩኝ በኋላ ያኔ ጠየቀችኝ እሷ እራሷ ማለት ነው። መሲ ወይ እኔ አንቺን ሳይሽ ብዙ ልጆቹ አንቺ ላይ አይን እየጣሉብሽ ነው። ስለዚህ እኔና አንቺ እንስራ ብላ ጠየቀችኝ። መጀመሪያ ስጠይቀኝ እኔ እንደዚህ አይነት ስራ አይደለም የመጣሁት፣ እኔ የመጣሁት ለምግብ ነው። ምግብ ቤት አስገብኝ፣ ምግብ ስራ አስገብኝ ብያት ጠየቅኩኝ። እሺ እንደዚህ ከሆነ ተረጋጊ ብላ አስቀመጠችኝ። ተረጋጊ እንደዚህ ከሆነ ትንሽ ቆይ አለችኝ። ቁጭ አልኩኝ። ቁጭ 3 ቀን ምናምን ቁጭ አልኩኝ። ወዴት ላከችኝ? Company፣ የሆነ company ላከች ከሰው ጋር። እኔም የራሴ እያዋራው አገኘው። Company ላከችኝ። እዛው ዱባይ ያለው company ስራ ሂጄ company ቦታ ሴትዮዋ ቶሎ ያኔ ስራ ከአንድ ቤት ወደ አንድ ቤት ነው የምገባው። ከአንድ ቤት ወርድ ሌላ ቦታ ስራ እስኪገኝ ድረስ እዛው building ላይ ነው የምንቀመጠው። አንዳንድ security ዎች ያባርራሉ። ውጪ ፀሐይ ላይ ነው የምንውለው። ፀሐይ ላይ 3 ቀን ተቀመጥኩኝ። በሶስተኛ ቀን ማታ ሲመጣ ደም ነው ያስመለሰኝ። ደም ሲያስመልሰኝ ያቺ መስክ የምትባለው ባለ company ው መለሰችኝ። እራሷ ወደ ቤቷ መለሰችኝ። መጣው እዛው መጥቼ ምን ሆናለው ድጋሚ ዋይፋይ
Comment ላይ የምትቀልዱ ልጆች ስርዓት ይኑራችሁ። ስርዓት አማርኛ አችልም እንደፈለገች ማውራት ትችላለች።
እና እና ዋይፋይ የላትም። ዋይፋይ ከለክ ማለት ቤቷ መጣው ታክሲ ያመጣኝ እዛ ራሷ location ላይ ነው የላከኝ። መጣው ቤቷ ገባው። ቤቷ ገብቼ ምን አለችኝ? የፓኪስታን ቤት 1800 ብር ስራ መጥቶልሻል፣ ስራ እስክትገቢ 2 ቀን ምናምን ተቀመጪ ነው ያለችኝ። ተቀመጪ ስትለኝ እሺ ብዬ እሷ ጋር ተቀመጥኩት። እሷ ጋር ተቀምጬ እያለው ያኔ መጀመሪያ እጄ ላይ ብር ነበረኝ። ከአሌን ስመጣ ከዘመዴ ራሴ የሰራሁት ብር እጄ ላይ ነበር። ሲሄድ 5000 ብር ሰጥቻት ነው ያልኩት። ፓስፖርቴንም 5000 ብሬንም ID አሰርልኝ ብዬ ሰጥቻት ነው ያልኩት። Company ውን በነፃ ያለ እንትን ስለማያሰሩልኝ ማለት ነው። ኮፒ ብቻ ይዤ ለእሷ 5000 ብሩንም ፓስፖርቴንም ለእሷ ሰጥቼ ወደ ስራዬ ነው የገባሁት። አልተመቸኝም፣ ተመልሼ መጣሁ። ተመልሼ በመጣሁ በሶስተኛው ቀን ብዙ ነገር ነው እኔ ላይ የደረሰብኝ። በሶስተኛው ቀን ስልኬ ተቀማው፣ ያኔ ፓስፖርቴም ገንዘብም እሷ ላይ ስላለ እሷ የምትፈልገው የሰው ሀቅ ለማብላት ስለምትፈልግ ስልኬን ቀማችብኝ። በሩ ተዘጋ። እሷ ቤት ማንም የራሷ ቤት ያሉት ልጆቹ ይመሰክራሉ። በሯ ዝግ ነው። የእኛ ወንድ ወላይታ ልጆች እዛ ጋ ሄደው የሚጠጡት አሉ። ያንዳንዱን እናስገባለን። በሯ ዝግ ነው። ራሷ ነች የምትከፍተው። ቁልፏ በጡቷ ስር ላይ ነው የሚቀመጠው። ለእኛ ቁልፍ አይሰጥም። ለእኛ ስልክ አይሰጥም። ለእኛ ምንም አንድ ነገር ስንናገር እሷ የሚታወረው ብልግና ከባድ ብልግና ነው። ከባድ ብልግና ነው። ስለዚህ እስቲ ዛሬው ነገ ትሰጠኛለች፣ ዛሬው ነገ ትሰጠኛለች። እኔ ደግሞ ብሬ 5000 ብር ማለት ጥዬ ለማውጣት ሰማይና ምድር ነው። እኔ እንዴት ሁኜ እንዳገኘው ራሴ ነኝ ማውቀው። እየጠየኳት ነው። ግን ስለ ገንዘብ ስናሳ እላይ ላይ ነው።
ውሃ ለማጥፋት የተለያየ ነገር ነው የሚታነሳብኝ። ስለዚህ ቀስ ቀስ እያልኩ በቃ ይቀበላለሁ። እንደ እናቴም ስለማያት ትሰጠኛለች በማለት ዝም አልኩት። መጀመሪያ ቀን ከዛ በኋላ ምን አረገች? አራተኛው ቀን ሱዳኔ አመጣችብኝ። የሆነ ሱዳኔ አመጣች። ከሱዳኔ ስንት ብር ወሰደች? 200 ብር cash። እሱ ሱዳኔ የከፈለው ልጅ ቁጥሩ አለኝ እኔ ላይ፣ እኔ አስገባለሁ። ባለፈው ገብቶ ሊቢያ ላይ እነሱ ሚዲያ ላይ እነሱ እኔን ሲሰድቡኝ መጥቶ ገብቶ መስክሮ ነው የወጣው። Record አለ። ሱዳኔ አምጥታ 200 ብር ከሱ ተቀበለች። ስትቀበል ሱዳኔ መጥቶ አንገቴን አነቀኝ። ወይ እንጂ ከኔ ጋር ወይም በገንዘብ ስጪኝ፣ ከኔ ከእሷ ጋር ተስማምተሽ ነው እንጂ ከኔ እሷ ብር የወሰደችው በነፃ አይደለም። እሺ ብለኛለች፣ ተዘጋጅ ውጪ ነው አለኝ። ምንድን ነው መሲ፣ ምን አረግሽኝ? እንዴት ነው እንደዚህ አይነት ነገር ቃላት የምትናገሪው? ምን አንቺ ፋራ ነሽ እንደ አራዳ የከተማ ልጅ አይደለሽ እንዴ? ተመቺ አለች። መሲ ምን ማለትሽ ነው አልኩኝ። የምመቻ ተመቺ የምትልበት ቦታ ወይ መልካም ስፍራ ወይ መልካም አይደለም። ባለፈው ሙና አይተሻል። ምንጣፏ ለመሬት ላይ ማንም ተራምዶ የሚራመድበት አንድ ፍራሽ ብቻ ተናጥፋለች። 40 ብር ነው short ብላ የምትቀበለው። ያ ሰውየው እኔን ይዞ ቢገባ 40 ብር ለእሷ ገቢ ነው። 200 ብር በሲሜ ወስዳለች። 40 ብር ከእንደገና ከዛ ሰውየው ትወስዳለች። ምክንያቱም የአልጋ ከራ ማለት ነው። ስለተኛ ብቻ 40 ብር ትቀበለዋለች። ከዛን እኔ በስማም ወልድ እኔ አንገቴ ይቆረጣል እንጂ እንደዚህ አይነት ነገር አላደርግም። አንቺ ከእጄ እየበላሽ እኔ ከዛም ከዚህም እያልኩ አንቺንም እያበላው እንደ እናት ከአንቺ ጋር እየተባበርኩ እንደዚህ አይነት ነገር አደረግሽ። እሺ ስልኬን አቀብኝ እኔ እሄዳለሁ አልኩኝ። ብዙ ቃላት ነው የተናገረችብኝ፣ ብዙ ቃላት። ምክንያቱም ውሸቱ እሱ ውሸቷ የተለመደባት ነው፣ ዛሬ አይደለም።
የሳውዲ ሴቶች ለምንድን ነው በዚህ ደረጃ ያሉት? Still now top ናቸው፣ አንደኛ ደረጃ ናቸው ሳውዲዎች። ምክንያቱም ከሁሉም በላይ ክብራቸውን አስበልጠው ባሌ ከሚሉት ሰው ጋር ነው የሚኖሩት። Even እንኳ ባይኖሩ እንኳ ከባሎቻቸው ጋር ልጆቻቸውን በአፍንጫቸው እንደዚህ አሳድገው አገራቸው ልከው ስራ እየሰሩ ልጆቻቸውን ያሳድጋሉ። ከክብራቸው ጋር ናቸው። በየሜዳው አይንጠለጠሉም። የራቁት ቪዲዮ ተያዘብኝ አይሉም። ይሄ መድኃኒት ተገኘብኝ አይሉም። እከሌ ወሰደኝ አመጣኝ ወረደኝ የለም። Boyfriend girlfriend የለም። ውሰደኝ አምጣኝ የለም። ቀልሰኝ የለም፣ የለም፣ አይገኙም እዚህ ቦታ ላይ። እኔ ስንት ጊዜ ቤሩት ምናምን ኳታር፣ ኩዌት ምናምን እንዳጠሩ እንዳጠሩ ጸጥ ረጭ ያለ ሰላም ያለበት ቦታ ነው። አለቀ። እዚህ ግን የምን እግራችሁን መስቀል ነው? የምን መሰቃቀል ነው? የምን እንደዚህ አይነት ነገር መሆን ነው? አሁን እንደዚህ ተናግሬ ተናግሬ በኋላ ድምፄን ስሰማው እንደው ምን አይነት ፍጥረት ነሽ ሳሪ በራስሽ እላለሁ። ምን አናደደሽ? ለምን ትቃጠያለሽ እላለሁ። ስሰማው በኋላ የተቀረጸው እንዲ ኧረ ባካችሁ ባካችሁ እንኑርበት። ሰው ለራሱ ሱቅ ከፍቶ የራሱን ህይወት ሺት አንጠልጥሎ ቅባት አንጠልጥሎ ይሸጣል። እናንተ እግራችሁን በየሜዳው እያንጠለጠላችሁ ኑ ድረሱልን ትላላችሁ። እንዴት ነው የሚሻላችሁ? ቆይ እናንተ እንዴት አይነት ፍጥረቶች ናችሁ? እንዴ የራሳችሁን purpose አትፈጥሩም እንዴ? ከወንድ ጋር ጥልጥል እንደው ከወንድ ጋር ሙተን እንገኛለን። አዳራችን ከወንድ ጋር ይሁን፣ ውሏችን ከወንድ ጋር ይሁን። ከዛ ደግሞ ፊልም መቀራረጽ ይልቅ የህንድ ፊልም እኮ ነው የሚመስለው። የህንድ ፊልም እኔማ አንዳንድ ጊዜ አላይም። የህንድ ፊልም ነው የሚመስለው። እንደዚህ ተክኜ ልሙት እኔ መቤቴን እንደው ቤዝ እያረጋሽ ትሙት። እኔ በቃ እንደው እንዴት አይነት ጉድ ነው! እንዴት አይነት ዕዳ ነው የገባ ነው በመቤቴ። እንደው ምን ይሻላችኋል? አይ ፈርዶሴ ልሳምሽ ውዴ። አይ ሄደ